ውሸት የሚፈቀድባቸው ጊዜዎች ምንድን ናቸው? ልንገራችሁ እስኪ እንግዳ ስላላችሁ ማለት በአጭር ቃል ዝም ብዬ በደቂቃ ነው የምነግራችሁ። ይሄን ደስ ብሏችሁ ልትሰሙኝ ነው። ምክንያቱም መዋሸት ስለምትፈልጉ ማለት ነው። ሳስበው ነው ሳስበው ሳስበው ይሄን ጥሩ አድርጋችሁ ልትሰሙት ይመስለኛል። ውሸት የሚፈቀድባቸው ጊዜያት አንደኛ ለሕፃናት እውነት የማይነገርበት ጊዜ አለ። ለነማን ነው? አሁን እናቱ ሙታ ሕፃኑ ልጅ እናቴ የት ሄዳ ነው ብትል ገበያ ሄዳ ነው፣ ዘመድ ልትጠይቅ ሄዳ ነው ነው የሚባለው አይደለም? ሙታለች ቢባል ይጎዳል ልጁ። ስለዚህ ትመጣለች፣ ሩቅ ሆኖ ነው፣ ውሃ ሞልቶ ነው፣ መሽቶ ነው እየተባለ ነው ልጁ የሚገና ሕፃን ክፉና በጎን ያለየ ከሆነ። ስለዚህ ለሕፃናት የሚነገራቸው እውነት አለ፣ የሚቆይ እውነት አለ ማለት ነው። ባልና ሚስት ቢጣሉ አሁን ተጣልተን ነው ይባላል ለልጁ ይባላል አይባልም። እየተመካከርን ነው ነው። እንደው አያድርሰውና እናትና አባት ቢደባደቡ እንኳን ከውስጥ ምንድን ነበረ ስትደባደቡ የነበረ ማን ነው የጮኸው ምናምን ቢል እየተቀላለድን ነበር ብሎ ቀስ ተብሎ ነው ለልጆች የሚወጣው። ምክንያቱም ልጆች ጠብን መማር የለብን። ያ ልጅ ደግሞ ሄዶ ነገ ሚስቱን የሚደበድብ እንዳይሆን ማለት ነው። ሚስትን መደብደብ ሕግ ሊመስለው ይችላል አባቱ ሲደበድብ ካየ ማለት ነው። ስለዚህ ሲጀመር መደባደብ ኃጢአት ነው። ግን ቢሆን እንኳ ለልጆች ጥንቃቄ የሚደረግ ነገር አለ። ተኮራርፈን ነው ተጠላልተን ነው አይባልም። በብልሃት ነው። ሁለተኛ ለሰይጣን የማይነገር እውነት አለ። ለሰይጣን የማይነገር አሁን ለምሳሌ ልትቆርብ እየሄድክ ነው ቢል ሰይጣን አዎ አይባል። እንደሚባል አይደለም የሚባለው። እንዲያው በዚህ ደርሼ ልመጣ ነው የሚባለው። እንደዚያማ ከሆነ ደግሞ መንገድ ላይ ጠምልሎ ይጣልን እንዴ? ስለዚህ ለሰይጣን እውነት አይነገረው። ሰይጣን ልትመነኩሱ አስባ ነው ቢል አይነገርም። ይነገራል አይነገርም? አይነገርም። አረ እኔ ምንኩስና ምን ብሎ ውይ ደግሞ ለኔ ተብሎ ሌላ ወግ ነው የሚወጋው ለሰይጣን እና ለመሰሎቹ ማለት ነው። ከመተኛታችሁ በፊት የተቀደሰ ነገር ሰምታችሁ ነው መኝታችሁን በረከሰ ነገር መደምደም የለባችሁ። የተቀደሰ ነገር አይታችሁ ከተኛችሁ ሌሊቱ ሁሉ የተቀደሰ ነገር ታያላችሁ፣ በህልማችሁ እንኳን ሳይቀር። ግን ህልም እንዳትከተሉ ነው፣ ሰይጣን እንዳይጫወትባችሁ። ስለዚህ ጊዜን መጠቀም፣ ቦታን መጠቀም፣ እስኪ በሉ ቦታን መጠቀም በሉ። አሁን ለእናንተ ያ ትልቅ እድል ነው፣ እግዚአብሔር በሚያውቀው ማለት ነው። መርከብ የምትሰሩ ከሆነ በጣም ትልቅ እድል ነው። ብዙ ታነባላችሁ፣ ረጅም ጊዜ መጸለይ ትችላላችሁ። አብዛኛው ሰው ደግሞ መርከብ የሚሰራ ሰው መርከብ ውስጥ ነው የሚኖረው። በቃ በጣም ብዙ ዓመትም ሁሉ ሊኖር ይችላል። እረፍቱም ጥቂት እንደሆነ ነግረውኛል ሰዎች ማለት ነው። ስለዚህ እዚያን ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት ነው። ያገኘኸውን ነገር እድል አድርገህ ምን ታደርግበታለህ? ትጠቀምበታለህ ማለት ነው። ያገኘኸውን ነገር የገጠመህን የህይወት መስመር ክርስቶስን ለማምለክ ክርስቶስን ለመከተል ተጠቀምበት። ያገኘሃትን መንገድ ማለት ነው። አይ እንዲህ ሲሆንልኝ እንትን እላለሁ፣ ከእንደዚህ አይነት ሁኔታ ስወጣ እንዲህ አደርጋለሁ የሚባል ክርስትና የለም። የነገ ክርስትናም የለም። የዛሬ ክርስትና ነው ያለው። የመዳን ቀን ዛሬ ነው። ከዛሬም መቼ ነው? አሁን ነው። ስለዚህ እኔ ከዛሬ ጀምሮ የምነግራችሁ ጊዜያችሁን በአግባቡ እንድትጠቀሙ፣ ሳትጸልዩ እንዳትኖሩ፣ ራሳችሁን በኃጢአት እንዳትሸነግሉ። ሰው ብቸኝነቱን የሚረሳው በምንድን ነው? በኃጢአት ነው። ብቻችሁን ረጅም ጊዜ ስታሳልፉ ወደማትፈልጉት ዝሙት፣ ወደማትፈልጉት መጠጥ ልትሄዱ ትችላላችሁ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት
አለ። ሴት ትባል ብሎ ለሱ ሚስት እንደምትሆነውም ተናገረ። ለሱ ሚስት እንደምትሆነውም ተናገረ። ትንቢት ተናገረ። አገባ። አሁን ስለዚህ ረዳት ሆነችው። እንግዲህ ሴቶች ለእርዳታ የተፈጠሩ ናቸው። ለእርዳታ የምትሉን መደበኛ ፍጥረት አይደለንም ለማለት ነው አትበሉ። እግዚአብሔር ረዳቴ ነው ይላልና እንግዲህ እግዚአብሔር መደበኛ አይደለም ልትሉ ነው። መቼ ሰው እኮ ለመብት ተቆረቆርኩ ሲል ችግር ነው፣ ቃላት ያጣምማል። መርዳት የመርዳት ኃይል ያላቸው ምንድን ነው? ሴቶች ናቸው። ሴቶች ቢያበሉ ይቻላቸዋል። ሲያስታምሙ አይሰለቹም። ተርበው ቢያበሉም አይሰለቹም። ሲረዱም አይሰለቹም። የሁሉ ሀብት ተሰጣቸው። በአቅልሎ ዋይ ትረዳዋለች። የባህሪ ጾሩን ታቀልለታለች። በምክር ትረዳዋለች። ሴት የመከረችው ምክር